ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል በአርቲስት ሃጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው ግለሰብ ወንጀሉን መፈጸሙን አመነ፣ አቶ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳነና ሌሎች 14 ግለሰቦች በተጠረጠሩበት የቅድመ ምርመራ መዝገብ አምስት ምስክሮች ከመጋረጃ ጀርባ ሆነው ቃላቸውን እንዲሰጡ ችሎቱ ትዕዛዝ ሰጥቷል። የአስራት ጋዜጠኞች ፍርድ ቤት ቀረቡ። የምታደምጡት ሌላኛው መረጃ ነው። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው እስከ መጨረሻው አብረን እንቆይ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። ወቅታዊ ሀገራዊና የባህር ማዶ መረጃዎች በየሰዓታት ልዩነት ይደርሷችኋል። በቅድሚያም በአርቲስት ሃጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው ግለሰብ ወንጀሉን መፈጸሙን አመነ። በአርቲስት ሃጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው አቶ ጥላሁን ያሚ የተባለው ግለሰብ ወንጀሉን ስለመፈጸሙ ለፖሊስ በሰጠው የእምነት ክህደት ቃል አረጋገጠ። ተጠርጣሪው ይህንን ተልዕኮ የሰጡኝ ሰዎች ድርጊቱን መፈጸምህን በሚስጥር የማትይዝ ከሆነ በቤተሰቦች ላይ ጉዳት እናደርሳለን በማለት እንዳስጠነቀቁት ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ አንደኛ ወንጀል ችሎት ተናግሯል። በዚህም ለቤተሰቦቼ በቂ ጥበቃ እንዲደረግላቸውና የእኔም ጉዳይ በፍጥነት እልባት እንዲያገኝ በማለት ለፍርድ ቤት አመልክቷል። የፀሐይ ብርሃን አግኝቼ አላውቅም፣ ካቴና ከእጄ አልወለቀም፣ ክስ እስከሚመሰረትብኝ እንኳን ከሌሎች ተጠርጣሪዎች ጋር እንድቀላቀል ይደረግልኝ በማለት ለፍርድ ቤቱ አቤቱታ አቅርቧል። ተጠርጣሪው ባለፈው የጊዜ ቀጠሮ በዚሁ ችሎት ቀርቦ ራሴን እንዳጠፋ ይፈቀድልኝ ማለቱን ችሎቱ አስታውሷል። በዚያው ቀጠሮው መርማሪ ፖሊስ ካቴናው ከእጁ የማይወልቀው ተጠርጣሪው ራሱን እንዳያጠፋ ለመከላከል መሆኑንም ችሎቱ ገልጿል። መርማሪ ፖሊስ ተጠርጣሪዎች የሚገኙበት ቦታ በቂ የፀሐይ ብርሃን ያለ መሆኑንም ለችሎቱ አስረድቷል። መርማሪ ፖሊስ በዛሬው ቀጠሮው ተጠርጣሪው የካቴናውን ጉዳይ ዳግም በማንሳቱ የአዲስ አበባ ፖሊስ ኮሚሽን የሚመለከተው የስራ ኃላፊ በቀጣይ ቀጠሮው ስለ ሁኔታው ያስረዳ ብሏል። ችሎቱ ፖሊስ ባለፈው የተሰጠው የጊዜ ቀጠሮ ያከናወነውን የምርመራ ስራ ያዳመጠው ፍርድ ቤቱ በቀጣይ በተለይም በቁጥጥር ስር ከሚገኙ ተጠርጣሪዎች ጀርባ ድርጊቱን ያቀነባበሩት አካላትን በቁጥጥር ስር ለመዋልና ሌሎች የሰነድ ማስረጃዎችን ለማደራጀት ከጠየቀው 14 ቀን ተጨማሪ የምርመራ ጊዜ ፍርድ ቤት 11 ቀን ፈቅዷል። በግብረ አበርነት የተጠረጠረው አብዲ አለማየሁ የተባለው ግለሰብም በዛሬው ችሎት ከጥላሁን ያሚ ጋር ፍርድ ቤት ቀርቦ ነበር። ፍርድ ቤቱ ውጤቱን ለመጠባበቅ ለነሐሴ 12 ቀን 2012 ዓ.ም ተለዋጭ ቀጠሮ ይዟል። አቶ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳነና ሌሎች 14 ግለሰቦች በተጠረጠሩበት የቅድመ ምርመራ መዝገብ አምስት ምስክሮች ከመጋረጃ ጀርባ ሆነው ቃላቸውን እንዲሰጡ ችሎቱ ትዕዛዝ ሰጠ። ጠቅላይ አቃቢ ሕግ አቶ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳነና ሌሎች 14 ግለሰቦች በተከፈተባቸው የቅድመ ምርመራ መዝገብ በተጠረጠሩበት ወንጀል ምስክሮች ከመጋረጃ ጀርባ ሆነው ቃላቸውን እንዲሰጡ ይፈቀድልን ሲል የፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ አንደኛ የወንጀል ችሎትን ጠይቆ ተፈቅዶለታል። ምስክሮችን ለመጠበቅ የወጣውን አዋጅ መነሻ በማድረግም አምስት ምስክሮች ከመጋረጃ ጀርባ ሆነው ቃላቸውን እንዲሰጡ ችሎቱ ትዕዛዝ ሰጥቷል። ፍርድ ቤቱ ጠቅላይ አቃቢ ሕግ ለሐምሌ 30 ቀን 2012 ዓ.ም በዚሁ ፍርድ ቤት ባስከፈተው የቀዳሚ ምርመራ መዝገብ አቶ ጀዋር መሐመድ፣ በቀለ ገርባ፣ የዓለም ወርቅ አሰፋ፣ ጌቱ ተረፈ፣ ታምራት ሁሴን፣ በሺር ሁሴን፣ ሰቦቃ ሳሮ፣ ኬኔ ኦመቻ፣ ጋሪ አብደላ፣ ቦጋለ ድሪብሳ፣ ሐምዛ አዳነ፣ ሸምሰዲን ጣፋ፣ መለሰ ድሪብሳ እና ቦና የተሰኙ 14 ተጠርጣሪዎች ተካተውበታል። አቃቢ ሕግ ለፍርድ ቤቱ ባቀረበው አቤቱታ መሰረት 15 ምስክሮች እንዲያስረዱ ጠይቋል። ከ15ቱ መካከል አምስቱ የምስክሮቹና የወንጀል ጠቋሚዎች ጥበቃዎች 669/2003 በተለያዩ አንቀጾች በተጠቀሰው መሰረት የምስክሮቹ ማንነት ሳይገለጽ ስማቸውም ሳይጠቀስ ከመጋረጃ ጀርባ ሆነው የምስክርነት ቃላቸውን እንዲሰጡም ጠይቋል። የተጠርጣሪ ጠበቆች በበኩላቸው አቃቤ ሕግ ለፍርድ ቤት ያቀረበው አቤቱታ ሊደርሰን ይገባል፣ እሱን ሰምተን መልስ እንድንሰጥ ወይም መቃወሚያ እንድናቀርብ የመስማት ሕገ መንግስታዊ መብታችን ሊከበር ይገባል ሲሉም አመልክቷል። በተያያዘም የተጠርጣሪ ግለሰቦቹ ጠበቆች ይህንን አቤቱታ ሰምተን የምስክሮቹን ማንነት በግልጽ ልናውቅ ይገባል ሲሉ የህገ መንግስቱን አንቀጽ 20 ጠቅሰው አመልክተዋል። ከሰፊ ክርክር በኋላ ፍርድ ቤቱ የግራ ቀኙን ክርክር ከመረመረ በኋላ ብይን ሰጥቷል። በዚህ ብይን አቃቢ ህግ ከፍተኛ ፍርድ ቤት ክስ እንደሚመሰርት ለማወቅ መቻሉን፣ ይህ የቅድመ ምርመራ ችሎት በተጠርጣሪዎች ላይ ውሳኔ የማያስተላልፍ በመሆኑ አቤቱታው ለተጠርጣሪዎች ሊደርስ አይገባም የሚለውን የአቃቢ ህግ መቃወሚያ ተቀብሏል። ምስክሮቹ ከመጋረጃ ጀርባ ሆነው ቃላቸውን ይስጡ የሚለውን የአቃቢ ህግ አቤቱታ ከህገ መንግስቱ ጋር አይጋጭም በማለት አምስቱም ምስክሮች ከመጋረጃ ጀርባ ሆነው ማንነታቸው ሳይታወቅ የምስክርነት ቃላቸውን ሊሰጡ ይገባል ብሏል። በመሆኑም ችሎቱ የሁሉንም ምስክሮች ቃል ለመቀበል ለነሐሴ 4 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። የአስራት ሚዲያ ጋዜጠኞች ዛሬ ፍርድ ቤት ቀረቡ። የአስራት ሚዲያ ጋዜጠኞች አመፅ ቀስቃሽ መልእክት በጣቢያው ሲቀርብ ሰራተኞቹ ነበራችሁ በሚል ተጠርጥረው ፍርድ ቤት መቅረባቸውን የቴሌቪዥን ጣቢያው ባልደረቦችና የታሳሪዎች ቤተሰቦች ለቢቢሲ ተናገሩ። ከትናንት በስቲያ በፖሊስ ቁጥጥር ስር የዋሉት የአስራት ሚዲያ ጋዜጠኞች ዛሬ አርብ በአራዳ ምድብ ችሎት መቅረባቸውን ከጣቢያው መስራቾች አንዱ የሆኑት አቶ ጌታቸው ሽፈራው ገልጿል። በእስር ላይ የሚገኙት ጋዜጠኞቹ ሙሉጌታ አንበርብርና በላይ ማናየ እንዲሁም የካሜራ ባለሙያው ምስጋናው ከፈለኝ ሲሆኑ ከ8 ወር በፊት የሚዲያ ተቋሙን የለቀቀው ዮናታን ሙሉጌታም እንደሚገኝበት አቶ ጌታቸው አስረድተዋል። በጋዜጠኞቹ ላይ የቀረበው ክስም ከህዳር 12 እስከ ሰኔ 12 2012 ዓ.ም ባለው ጊዜ የአማራ ሕዝብ በተለየ ተበድሏል፣ መንግስትም የአማራ ሕዝብ ሲበደል ሊከላከልለት አልቻለም ብሎ አስተላልፏል። ይህ ሲተላለፍ እናንተ ሰራተኞች ነበራችሁ በማለት እንደሆነና በዚህም በኦሮሚያ ክልል ደንቢዶሎና ኦዳ ቡልቶ አካባቢ አመፅ መነሳቱን፣ ንብረት መውደሙንና የሰው ሕይወት በመጥፋቱ መጠርጠራቸውን ፖሊስ ገልጿል ሲሉ ተናግረዋል። ይህንንም ለማጣራት መርማሪዎችን ወደ ኦሮሚያ ክልል ለመላክ ለፖሊስ ተጨማሪ የ14 ቀን ጊዜ ቀጠሮ የጠየቀ ሲሆን ፍርድ ቤቱ አንድ ቀን ቀንሶ ከ13 ቀን በኋላ ማለትም ለነሐሴ 13 2012 ዓ.ም እንዲቀርቡ ተለዋጭ ቀጠሮ ሰጥቷል። አቶ ጌታቸው ተጠርጣሪዎች ወደ እስር ቤት ሲገቡ የሙቀት ልኬት እንዳልተደረገላቸው እንዲሁም ጋዜጠኛ በላይ ማናዬ የአስም ህመም ስላለበት ያለበት ክፍል ንጽህናው ካልተጠበቀ ሽንት ቤት አጠገብ በመሆኑ መቸገሩን ተናግሯል። በተጨማሪም የታሳሪዎች ቤተሰቦችም በትናንትናው ዕለት ምግብ፣ አልባሳትና መድኃኒት እንዳይገባላቸው እንደተከለከለ ለፍርድ ቤቱ ቅሬታ ማቅረባቸውን ገልጸዋል። ውድ የኢትዮ ቱዴይ ቤተሰቦች፣ የሰዓቱ መረጃ በዚህ አበቃው። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። ከሰዓታት በኋላ በአዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ ጋር። የፖለቲካ ፓርቲዎች ምዝገባና ምርጫ ስነ ምግባር አዋጅ በጣሰ መልኩ።